መፍራት ምን ይላል? ሰላምና ፍቅር ከራቁ ዘመናት ተቆጥረዋል። ግን የመንፈስ ስራዎች እንደሆነ ምን ምን ሳረግ ነው የማገኛቸው ትላለህ? ግን ቆይ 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 ቆይ፣ ይህን ከመመለስ በፊት አንተ እብድ ስትሆን ይህ ሁሉ እንዴት አወቅህ?
ለአንተና ለመሰሎችህ እኔ እብድ ነኝ። ነገር ግን የዚህ ዓለም ክፋት ቢያንገሸግሸኝ፣ ርኩሰቱ ቢያስጠላኝ፣ ሳልወድ የምገለፍጥ፣ ሳይሰሙኝ የምናገር አንተና ቤተሰቦች ደግሞ እብድ ብላችሁ ሰየማችሁ። ሰላምና ፍቅር ርቆኛል ያልከው?
አዎ።
ይልቅስ የዘላለም ሰላም፣ የዘላለም ፍቅር እንዳታጣ ጣር።
አባ እኮ ነግረውኛል። ዓለም ከተፈጠረ ጀምሮ ወደፊትም የማይሆን በፊትም ያልሆነ የመከራ ዘመን ይመጣል ብለውኛል።
እውነት ነው። ነገር ግን ያ የመከራ ዘመን ስለተመረጡ ሲባል በአጥር ሥጋ የለበሰው ባልተረፈ ነበር ይላል።
እነማ ይሆኑ የተመረጡ? እኔስ ተመርጬ ነው?
እንግዲህ አንተ እሱን ራስህ እወቅ። እንደ እግዚአብሔር ፈቃድ ለሚመላለሱት፣ ራሳቸውን በንስሐ ለሚያዩት፣ ጽድቅን ለመስራት የሚተጉት እነሱ ያችን ቀን በናፍቆት ይጠባበቋታል። ነገር ግን በጨለማ ውስጥ ላሉት፣ ኃጢአትን ለሚሰሩት፣ ፈሪሃ እግዚአብሔር የራቃቸው ያቺ ቀን የፍርድ ቀን ትሆንባቸዋለች። እንግዲህ አንተ ራስህ የትኛው ውስጥ እንደሆንክ መርምር።
አቤት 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 አቤት! የመጨረሻው መጀመሪያ ሲያስፈራ፣ እንዴት ሲያስፈራ! እንግዲያውስ ራሴን ልመርምር፣ ወደ ቤተ ክርስቲያን እሄዳለሁ።
የእመቤታችን የቅድስተ ቅዱሳን የቃል ኪዳን ልጆች እንደምን አደራችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እግዚአብሔር አምላክ ቀኑን ቀድሶ ባርኮ በቤቱ ሰብስቦ ቃሉን እንሰማ ዘንድ ለዚች ሰዓትና ደቂቃ ስላደረሰን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ዛሬ በቅዳሴው ከጠዋቱ ጀምረን በቅዳሴው በዝማሬው ስንማር ቆይተናል። አሁን ደግሞ እግዚአብሔር በፈቀደ ከእናንተ ጋራ ወንጌል ትንሽ አጠር ያለች ወንጌል እንነጋገራለን። የዛሬው ርዕሳችን የሚሆነው የመጨረሻው መጀመሪያ ነው የሚለው። እስቲ እንደገና በሉት። የመጨረሻው መጀመሪያ ይላል ርዕሱ። ይህ ኃይለ ቃል የተወሰደው ከማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ሰብስቦ ሲያስተምር ሐዋርያቱ በደብረ ዘይት ተራራ ጠጋ ብለው ስለ ዳግም ምጽአቱ እንዴት እንደሆነ ምልክቱስ ምንድን ነው ብለው በጠየቁት ጊዜ የነገራቸውን ንግግር ተመርኩዘን ነው ዛሬ የምንነጋገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ምንድን ነበር ያላቸው? እችን ቀን ከአባት በስተቀር መላእክትም ልጅም ቢሆን አያውቅም። ነገር ግን አለ፣ ነገር ግን ሕዝብ በሕዝብ ላይ ሲነሳ፣ የጦርነት ነገር ሲሰማ፣ በዓለም ላይ መዓት ሲወርድ፣ ሕዝብ ለሕዝብ ሲገዳደል፣ ደም ሲቃባ፣ ያኔ የመጨረሻው ጊዜ እንደደረሰ እወቁ። ይህ የመጨረሻ ጊዜ መቅረቡንም ይህ ምልክት ይሆናችኋል ነው ያለው። እንግዲህ በኖህ ዘመን እንደተደረገው ኖህና የተመረጡት አራዊት ወደ መርከቧ እስከገቡ ድረስ ሕዝቡ ሲጨፍር፣ ሲጠጣ፣ ሲዘል እንዲሁም እንደጠፋ ሁሉ በዳግም ምጽአትም ኢየሱስ ክርስቶስ ዳግመኛ በሚመጣ ጊዜ ተዘጋጅተን ካልጠበቅን በኖህ ጊዜ የደረሰው ጥፋት እንዲሁም በነነዌና ገሞራ የደረሰው መዓት በእኛም ላይ የማይደርስበት ምክንያት የለም። ስለዚህ ክርስቲያን የሆነ ሰው ሁሉ ተጠንቅቆ መጠበቅ አለበት። እንደዚህም ስንል እንግዲህ ቀኑ ደርሷል። አሁን በዓለም ላይ የምታዩት እልቂት፣ ክርስቲያኖች በየቦታው እየተሳደዱ ነው፣ እየተገደሉ እየታረዱ ነው። ሕዝብ በሕዝብ ላይ እየተነሳ ነው። ጎርፍ ማዕበል ሕዝብን እየገደለ እያጠፋ ነው። እሳተ ገሞራው፣ የመሬት መንቀጥቀጡ፣ በየቦታው የምትሰሙት ሽብር ነው። ይህ የሚያሳየን ቀኑ መድረሱን ነው። ቀኑ ደርሷል፣ ቀርቧል። ስለዚህ እኛ ምን መሆን አለብን? ተዘጋጅተን መጠበቅ አለብን። እንግዲህ ምንድን ነው የሚለው ሐዋርያው ጳውሎስ ለገላትያን ሰዎች በቁጥር 5 ላይ እንደገለጸላቸው ክርስቲያን ሁሉ ከስጋ ስራ ተለይቶ የነፍስን ነገር ይሰራ ዘንድ ግድ ይለዋል። የስጋ ስራም የተባሉት ተገልጸዋል። እነሱም ምንድን ናቸው? ክርክር፣ ዝሙት፣ ስካር፣ ዘፋኝነት፣ ተንኮል፣ አስማተኝነት፣ መናፍቅነት እነኚህን የመሳሰሉ ናቸው የስጋ ስራዎች። ከዚህ ተለይተን ወደ ነፍስ ስራዎች ካልተመለስን የእኛ ዕጣ ፋንታ ምንድን ነው የሚሆነው ማለት ነው? በኖህ ዘመን በውሃ እንደጠፉ እንደዚሁም በሶዶም እና ገሞራ ወቅት እንዲሁ በእሳት እንደጠፉት እምንጠፋ ነን ማለት ነው። እምንጠፋ እንሆናለን። እንግዲህ ሐዋርያው እንዳለው የነፍስ ስራን ቀን ተሌሊት የነፍስ ስራን ማዘውተር አለብን ማለት ነው፣ መስራት አለብን። ምንድን ናቸው ለመሆኑ እነኚህ የነፍስ ስራዎች የተባሉት በገላትያ የተገለጹት? ፍቅር ነው። ፍቅር ከሁሉም በላይ ትልቅ ኃይል ያለው ነገር ነው። ፍቅር ከሌለው ሰው ምንም ቢሰብክ፣ ምንም ነገር ቢያደርግ በቤተ ክርስቲያን ውስጥ ፍቅር ከሌለው ምንም ዋጋ የለውም። በፍቅር፣ በሰላም፣ በደስታ መኖር አለብን። ክርስቲያን ሁል ጊዜ የሚኖረው በፍቅርና በደስታ ነው። እነኚህ ደግሞ የምን እሴቶች ናቸው? የመንፈሳዊ እሴቶች ናቸው። ራሳችንን አርመን ንስሐ ገብተን ወደዚህ ካልተመለስን የሚተርፈን የሚጠብቀን እጣ ፋንታ እሳት ነው ማለት ነው። እንግዲህ ሁላችንም ንስሐ ገብተን፣ ሁላችሁም የነፍስ አባት አላችሁ አይደለም? ሁላችሁ አላችሁ? አዎ። ዛሬ ሳታድሩ ሳትውሉ የሰራችሁትን በደል ይቅር ብላችሁ፣ የበደላችሁት ካለ ክሳችሁ፣ የቀማችሁት ካለ መልሳችሁ፣ ኃጢአታችሁን ለንስሐ አባታችሁ ተናግራችሁ ንስሐ ግቡ። ይህ ነው የሚያተርፈን። እንግዲህ እግዚአብሔር አምላክ ቀድሶ አስጀምሮ እስከዚች ሰዓት ስላደረሰን ስሙ ዛሬም ዘወትርም የተመሰገነ ይሁን። በሰላም ግቡ ልጆች፣ በሰላም ግቡ።
እማዬ፣ እማዬ፣ ዮሐንስ ወንድሜ፣ እኔ ኃጢአተኛ በደለኛ፣ በኃጢአት የተዘፈቅኩ የኃጢአተኞች ኃጢአተኛ ነበር። ብዙም ኃጢአትም ሰርቻለሁ፣ አጥፍቻለሁ። አንቺም እማዬ የወላድ መሃን አሰኝቼሻለሁ እና ይቅር በይኝ።
እግዚአብሔር ይቅር ይበል። ንስሐ ግባ።
ወንድሜ ዮሐንስ ይቅር በለኝ። ንስሐ ንግባ ኃጢአት መስራት ይቅር፣ ንስሐ ንግባ ኃጢአት መስራት ይቅር። የአምላክ ባለሟሎች እንሁን በምግባር፣ የአምላክ ባለሟሎች እንሁን፣ የአምላክ ባለሟሎች እንሁን በምግባር፣ የአምላክ ባለሟሎች እንሁን። ንስሐ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።